በጥቂቱ የሚዘራ በጥቂቱ።
በከተማችን ድሬዳዋ ላይ በበርካታ የበጎ አድራጎት ስራዎች ላይ በግንባር ቀደምትነት እየተንቀሳቀሰ የሚገኘው የድሬ ፍሬዎች በጎ አድራጎት ማህበር ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ ከአምባ Agro Processing and Nutrition Food ባለቤት ከሆኑት ከወይዘሮ አምባነሽ ከበደ በተደረገለት የአልሚ ምግብ ድጋፍ አማካኝነት ድጋፉንም በድሬዳዋ አስተዳደር 06 ቀበሌ ለሚገኙ አቅመ ደካማ ለሆኑና ከ140 በላይ ለሚሆኑ አዛውንቶች እንዲሁም ለዳዊት አረጋውያን መርጃ ማዕከል፣ ላሰገደች አረጋውያን መርጃ ማዕከል፣ ለመቄዶንያ አረጋውያን መርጃ ማዕከልና ለአቡነ አረጋዊ ክርስቲያን ውስጥ ለሚገኙ ህጻናት ይሆን ዘንድ ከ400 ሺህ ብር በላይ የሚሆን የአልሚ ምግብ ድጋፍ ተደርጓል። በዚህም የድጋፍ ስነ ስርዓት ላይ በመገኘት ንግግር ያደረጉት የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ የሆኑት ክብርት ወይዘሮ ፈቲያ አደን በተለይም የድሬ ፍሬዎች በጎ አድራጎት ማህበር አነስተኛ ገቢ ላላቸው እንዲሁም አረጋውያንን ለሚንከባከቡ ማህበራት ድጋፍ በጣም የሚያስመሰግን ስራ መሆኑን ተናግረው፣ እርስ በእርስ በመደጋገፍና በመተዛዘን ያለው የሌለውን በመርዳትና በመደገፍ የከተማችንን የመቻቻልና የመተሳሰብ እሴት ማጉላት እንደሚገባና ሌሎችም እንደ ወስን ቢራቱ ሁሉ ድጋፍ ማድረግ እንዳለባቸውም ነው ክብርት ወይዘሮ ፈቲያ አደን በድጋፍ ስነ ስርዓቱ ላይ በመገኘት የተናገሩት።
ድሬ ፍሬዎች በጎ ማህበር ደግሞ ይህን ስራ መስራታቸው በጣም ትልቅ ስራና የሚመሰገን ስራ ነው። እርስ በርስ ካልተጋገዝ፣ እርስ በርስ ካልተዛዘን፣ እርስ በርስ ካልተደጋገፍ ያሰብናት ብልጽግና አይሳካም። ስለዚህ መንግስት ብቻ ደግሞ ሙሉ በሙሉ ብልጽግናን ማሳካት አይችልም። ስለዚህ ህዝብ ያለው የሌለውን ደግፎ፣ የተቸገረውን ጠይቆ፣ እርስ በርስ እየተረዳዳን እውነትም ድሬዳዋችንም ከተማችንም ሰፈራችንም አጠቃላይ ሀገራችንን ደግሞ በዚሁ እርስ በርስ እየተረዳዳን እውን ድሬዳዋችን ፍቅር የመቻቻል የኢትዮጵያ ተምሳሌት የሆነችዋን ድሬዳዋን እውን ማድረግ ይቻላል ማለት ነው። ስለዚህ ይሄ በተለይ የተጀመረው በወንድም ወስን የተጀመረው በጎ ማህበር በሱ ብቻ የሚቆም መሆን የለበትም። ሌሎቹም ከሱ እየተማሩ በቀበሌ ብቻ ሳይሆን ሌሎቹንም ቀበሌዎች፣ ያልተዳረሱ ቀበሌዎቹም ይሄን ስራ በፈጣሪ ዘንድ የተከበረ ስራ፣ በፈጣሪ ዘንድ የተወደደ ስራ፣ በሀገርም በመንግስትም የተወደደ ስራ ማስፋት ይኖርብናል ማለት ነው።
እጅ ለእጅ ተያይዘን ከሰራን ድህነትን ማጥፋት እንደሚቻል የ Watch and Ministry የኢትዮጵያ ዳይሬክተር የሆኑት ፓስተር ፍሬዘር ጉዴ ተናግረው፣ አሁን ላይ የተጀመረው ድጋፍ የማድረግ ስራም በቀጣይም ተጠናክሮ እንደሚቀጥልም ነው ፓስተር ፍሬዘር በዕለቱ የተናገሩት።
እጅ ለእጅ ከተያያዝን ድህነትን ማጥፋት እንችላለን። እኛ የምናደርጋት ጥቂቷ ነገር ለሰው የእግዚአብሔርን ፍቅር የምናካፍልበት መንገድ ናትና አሁንም ይህንን የጀመርነውን ነገር አጠናክረን የምንቀጥል መሆኑን ቃል ልገባላችሁ እፈልጋለሁ።
በቅርብ ጊዜያት ውስጥም በተለያዩ አጋጣሚዎች ለጎዳና ለተጋለጡ ወገኖቻችን የሚሆን ቤት በመከራየትና አስፈላጊውን የምግብ ድጋፍ እንደሚደረግም ነው የድሬ ፍሬዎች በጎ አድራጎት ማህበር ዋና ስራ አስኪያጅ የሆነው አቶ ወስን ቢራቱ ተናግረው፣ ከዚህ ባለፈም ለእናቶች ማረፊያ እንዲሁም እንክብካቤ የሚያገኙበት ቤት እንደሚከራዩም ነው አቶ ወስን ቢራቱ የተናገሩት።
ጎዳናዎች ከዚህ በኋላ ክረምት ላይ ውጭ አይተኙም። እዚህ ጋር 10,000 ብር ወጪ አውጥተው ከሆነ ሚኒስትር ጋር አዳራሽ እያሰራንላቸው ነው። እዚህ አዳራሽ ሻወር ቤት ይታጠባሉ፣ ልብሳቸውን ያጥባሉ፣ ቁርስ፣ ምግብ፣ ምሳ ይመገባሉ። እያሰራ ነው አዳራሽ። ልጁን ጥጋቱ የወደቀ ልጅ ከማንሳት እናቶቻቸውን በጤና ጣቢያም ሲወልዱ ወስደን እናርሳቸው የሚል አንድ አመት እናቶቻችን የምናኖርበት ቶኒ ላይ ትልቅ ግቢ ተከራይተናል። ትልቅ ግቢ ተከራይተናል። እናቶችን አንድ አመት ይታረሳሉ። አዲስ አበባ ላይ ያለ ministry ነው። አንድ አመት ይታረሳሉ። ምግባቸው፣ ሰራተኛ፣ ዶክተሮች፣ ነርሶች የሙያ ይቀጠርላቸዋል። አንድ አመት የሙያ ስልጠና እዛ እያረሱ ልጆቻቸውን ይዘው እያረሱ የሙያ ስልጠና ይሰለጥኑና ከዛ በኋላ 3 ወር የቤት ኪራይ እንከራይላቸዋለን። ከዛ ከ3 ወር በኋላ ልጃቸውንም ዕቃ ማሟልተን ይወጣሉ። ልጁ አይወድቅም ማለት ነው።
በጥቂቱ የሚዘራ።
በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል። በጥቂቱ የሚዘራ በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል።
ሙራዳቸው ሙሉ ይሁን አቦ።
አሜን።
ሙራዳቸው ገና ለብዙ የሚተርፉ አላህ ያርጋቸው።
አሜን።
እኛም የእነሱን የምንከተል ያርገን።
አሜን።
እውነቱን ነው። በዚች ምድር ላይ እኮ ገንዘብ ብቻ መስጠት ሳይሆን ጥሩ ንግግርም በጎ አድራጎት ነው። ጥሩ ንግግር ራሱ በጎ አድራጎት ነው እኮ። እንደ ንያቸው አላህ ይሙላ።
አሜን።
ገና በሰፊ የሚረዱን ያርጋቸው።
አሜን።
እድሜ ረጅም ይስጣቸው። ይሁን። አንተ ሙራድ ሙራድ ማለት ሀሳብ ማለት ነው።
አሜን። አሜን።
ውስጥ ያለ ምኞት ማለት ነው። ያንተ ሙሉ ያርገው።
አሜን። አሜን።